السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله سيدنا محمد بن عبد الله وعلى آله وصحبه ومن والاه። ውድ የአፍሪካ አካዳሚ ትምህርት ተከታታይ ተማሪዎች፣ በየቤታችሁ ወንበር ላይ፣ ሳሎን ላይ፣ ደጅ ላይ ሆናችሁ፣ በየትምህርት ቤቱ፣ በየቢሮውም፣ በየማድ ቤቱም ሆናችሁ ትምህርቱን የምትከታተሉ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አላህ ለእናንተ ያርግላችሁ። ከኮሮናም አላህ ነፃ ያርጋችሁ። ኢንሻ አላህ ይሄ ነገር አልፎ ቢኢዝኒላህ በተሻለ ህይወት ላይ ደግሞ በሌሎች ኮርሶች የምንገናኝ አላህ ያድርገን። የዓቂዳ ኮርስ ነው። የዓቂዳው ኮርስ ላይ፣ የተውሂድ ኮርስ ላይ ነው ያለነው። አሁን ዛሬ የምናየው ትምህርት ያው በጣም አንገብጋቢ ጉዳይ ነው፣ ወሳኝ ትምህርት ነው የተባለ ርዕስ ላይ ነው ዛሬ የምንነጋገረው። እሱ ምንድን ነው? الإيمان باليوم الآخر። ሐዲሱ ጅብሪል ነቢዩ ዓለይሂ ሰላቱ ወሰላም ኢማን ምንድን ነው ብለው ሲጠይቋቸው أن تؤمن بالله وملائكته وكتبه ورسله ብለው ምን አሉ? واليوم الآخر፣ የመጨረሻ ቀን አለ ብለህ ማመን አለብህ። يوم الآخر أو የመጨረሻ ቀን፣ ከዚያ በኋላ ሌሊት የሌለው። طيب፣ يوم الآخر ሌላ ቀን፣ ሌላ ቀን። ይሄ አንድ ቀን ነው ዱንያ ያለው እንዳንድ ሆኖ ደግሞ ያኛው ሌላ ቀን። اليوم الآخر የመጨረሻው ቀን ማለት ምን ማለት ነው? ከስሙ እንደምንረዳው ከሱ በኋላ ሌሊት የሚባል የሌለበት ማለት ነው ይላሉ። ምንድን ነው የውመል አኺር ማለት? ምንን የሚያስከትል ነገር ነው? መቼ ነው የሚጀምረው? የውመል አኺር የሚጀምረው ከሞተ በኋላ ነው። ማንኛችንም ስንሞት የውመል አኺር ጀምሯል? ላ፣ የሰው ልጆች ሶስት ዓለም ነው ያሉት። አንደኛው ዱንያዊ ዓለሙ፣ በዚች ዓለም ላይ የምንኖረው፣ አሁን እየኖርናት ያለችው ዓለም። ሁለተኛው ዓለማችን ደግሞ ከሞትና አንስቶ እስከምንቀሰቀስ ድረስ፣ ይሄ ዓለመል በርዘኽ የሚባለው። ሶስተኛው ከተቀሰቀስን በኋላ የሚኖረው ኑሮ። አሁን የውመል አኺር ማለት የትኛው ነው? ከሞት አንስቶ እስከ መቀስቀስ ድረስ ያለውን ሁለቱንም ማለት ነው። ስለዚህ አንድ ሰው ሲሞት ቃመት ቅያመቱሁ ማለት ነው። በቃ ሞተ ማለት እኮ የቂያማው ጉዞ ጀመረ ማለት ነው። አዎ፣ የቂያማው ጊዜ፣ የቂያማው ህይወት፣ የቂያማው ሂደት ጀመረው። የቂያማ ቀን እንደሚመጣ ቁርአን ብዙ ተናግሯል። ስለዚህ ከጥያቄ 21 አንስታችሁ 22፣ 23፣ 24፣ 25 እነዚህ ሁሉ በተለይ እንትና 24 ድረስ ስለዚህ ነው የሚያወሩት። አራቱ ጥያቄዎች 21፣ 22፣ 23፣ 24 እነዚህን በደንብ አንብቧቸው። ያልገባችሁ ነገር ካሉ በኮርሱ መካከል ጥያቄና መልሶችን ስለምናስተናግድ እዚያ ላይ ትልካላችሁ። እኔ ግን ከዚህ ከቂያማ ቀን ከአኼራ ጋራ በተያያዙ ነገሮች ከዚህ መጽሐፍም የሌሉ በቁርአንና በሐዲስ የተነገሩ ነገሮችን ማስታወስ እፈልጋለሁ። ለምሳሌ የቂያማ ቀን እርዝመቱ በጣም ረጅም እንደሆነ፣ 50 ሰና አንዱ ቀን፣ የአንዱ ቀን በጣም ትልቅ ክስተት የሚከሰት መሆኑን ነው የሚያሳየው። የትንሣኤ ቀን ወይም የቂያማ ቀን የሚባለው የውመል አኺር በሚል ብቻ አይደለም በቁርአንና በሐዲስ የሚታወቀው። እርግጥ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ኢን ኩንቱም ቱእሚኑነ ቢላሂ ወልየውሚል አኺር፣ ቁርአንና ሐዲስ በይበልጥ የውመል አኺር የውመል አኺር እያሉ ነው የሚነግሩን። ግን አንዳንድ ጊዜ ሌሎች ስሞችንም ይጠቀማል ቁርአን። አንዳንዱ ጣመቱል ኩብራ ብሎ ይሰይመዋል። አንድ ጊዜ ሳኻ ይለዋል። የውመል በዕት ብሎ ይሰይመዋል። የውሙ ተጋቡን ይለዋል። ስለዚህ የቂያማ ቀን ብዙ ስሞች ያሉት መሆኑንም በቁርአን ላይ እነዚያ ስሞችን ካወቅናቸው ከዚያ ስም ጋር የተያያዘ ነገር ሲመጣ ስለማን እየተነገረ እንደሆነ እናውቀዋለን። እና አስማኡ የውሚል ቂያማ ማወቅ ያስፈልጋል። ልትዘጋጅበት ልትጠነክርበት ስለሚያስፈልግህ ማለት ነው። ሌላው በቂያማ ቀን ስር የሚካተቱትን መሰረታዊ ነገሮች ማወቅ ያስፈልጋል። በቂያማ ቀን ስር የሚካተቱት ከሞት ጀምሮ ከዚያ ቀጥሎ የሚመጣው የቀብር ፈተና፣ የቀብር ጥያቄ አለ። የቀብር ጥያቄዎች ባለፉት ትምህርት ላይ እንዳነሳው ሶስት ጥያቄዎች መሰረታዊ ጥያቄ አለ። መን ረቡክ፣ ጌታህ ማን ነው? መን ነብዩክ፣ ነብይህ ማን ነው? አው ማ ተቁሉ ፊ ሃዘ ረጁል፣ ይህን ሰውዬ ስለዚህ ሰውዬ ምን የምታውቀው ነገር አለ ይባላል። ማ ዲኑክ፣ ሃይማኖትህ ምንድን ነው? ጥያቄ አለ። እንግዲህ ይሄ ጥያቄ እንዳለ ነቢያቶች አስተምረው ዑለማዎች አስተምረው ምንም ደንታ የለኝም ብለህ ገብተህ ቀብር ላይ ራስህን ከማስጨነቅ ማዳን ያስፈልግሃል። ስለዚህ በቂያማ ቀን ማመን ስንል ሙቶ መነሳት መኖሩን ብቻ ሳይሆን ገና መሞት እንዳለና ከሞት ቀጥሎ ያሉትንም ነገሮች ማወቅ ያስፈልጋል። ቀብር ኢማ ረውደቱ ሚን ሪያድ ልጀና አው ሑፍረቱ ሚን ሑፈር ናር። ቀብሮች ሁለት አይነት ናቸው። አንድ ቀብር ላይ አንድ ጉድጓድ ውስጥ ሁለት ሰው ብንቀብር ለአንደኛው ሌላ አይነት ነው የሚሆነው፣ ለሌላው ሌላ አይነት ነው የሚሆነው። እንዴት? አሁንማ ሂሳብ መከፈል ጀመራ። ሂሳብ መከፈል ጀመረ። ስለዚህ የትኛው ውስጥ አንተ ልትሆን እንደምትችል ራስክን ፈትሽ። ረውደቱ ሚን ሪያድ ልጀና፣ ከጀነት ጨፌዎች አንዷ የምትሆንላቸው ሰዎች አሉ። ከጌታቸው ጋር ግንኙነታቸውን ያሳምሩ፣ ከጌታቸው ጋር የመጣላቸውን ትእዛዝ አሚን ብለው የተቀበሉ፣ እንዳትደርስ እዚያ እንዳትነካ የተባሉትን ቁርጥ አድርገው የተው፣ ነቢያቶች ያስተማሩትን እስላማዊ መመሪያ አሚን ብለው ተቀብለው የተገበሩ፣ ጌታቸውን ጧት ማታ የሚፈሩና የሚለምኑ፣ እነዚህ ተስፋ ያላቸው እነዚህ ናቸው። ሌላው የሚከስር፣ ሌላው ከፍተኛ ጥፋት ውስጥ ያለ፣ የጌታውን ትእዛዝ ሲረግጥ ሲያምጽ የነበረ፣ በፈጣሪው ላይ ይተብት የነበረ ሁሉ ዋጋው ክፍያው ምን ሊመስል እንደሚችል እሱ ይናገር ራሱ። ሙቶ መነሳት የለም ብሎ ከካደ ነው እንጂ ተነስቼ ፈጣሪ አጠገብ መቅረቤ አይቀርም ብሎ ካመነ ምን ሊሆን እንደሚችል ራሱ ያውቃል። ማን ነውና እሱ? አንዱን በእርግጫ፣ አንዱን በጡጫ፣ አንዱን በፍጥጫ ሲያፋጥጥ ሲያሸማቀቅ የነበረው ሁሉ ምን ሊጠብቀው እንደሚችል በይፋ ማወቅ አለበት። ቀብር ላይ ያለው ብቻ አይደለም። ቀብር ውስጥ ያለው እንኳን አለፈና አላህ ፊት ከደረሰ በኋላ ሂሳቡ ምንድን ነው የሚሆነው? ይሄ ዱንያ ላይ ያለው አላህ እና እሱ እንጂ ሌላ የማያውቃቸው ጥፋቶች ሁሉ በመዝገቡ ነው የሚመጡት። ስለዚህ ሱሑፉል አዕማል የሚባል አለ።
የስራ መዝገብ የሚከፋፈልበት ይህንን ማመን ያስፈልጋል። ቂያማ ቀን አመንኩ ማለት እነዚህ አሉብኝ ብሎ ነው እኮ። وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا። ከዚያ ቀጥሎ ምን ሊሆን ነው? فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية وما أدراك ما هيه نار حامية። አላህ ይጠብቀን፣ አላህ ይጠብቀን። ይህ በዱንያ ላይ የነበርንበት ነገር በሙሉ ተጠቅሎ ተመዝግቧል። ما يلفظ من قول إلا لديه رقيب عتيد። ما يلفظ አንድ ነገር ካፉ አይወጣም። በቀኙም በግራውም ሊመዘግቡ የተዘጋጁ ቁጭ ብለው የሚመዘግቡ ተጠባባቂዎች ያደረግንበት ቢሆን እንጂ ይላል አላህ። ما يلفظ من قول إلا لديه رقيب عتيد። የሰራኸውን ስራ መደበቅ አይቻልም። ምስክር አለ፣ አካላት اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ዛሬ ዋሻለሁ ብሎ እቀጥፋለሁ አታልላለሁ ብሎ የሚሞክር ሰው ካለ ይችን ዝግት ቁልፍ እናደርግና እጅ ምን ሰራብህ፣ እግርህ ምን ሰራብህ፣ ዓይንህ ምን አየብህ፣ ጆሮህ ምን ሰማብህ እንጠየቃለን። إنا كنا نستنسخ ما كنتم تعملون። إنا كنا نستنسخ፣ نسخ استنساخ، السين والتاء للطلب። كنا نستنسخ، كنا نأخذ نسخة موافقة مطابقة لا تختلف بتاتا። አንተ የምትሰራውን ነገር በሙሉ አንዲትም ሳታስቀር ኮፒ ነበረን ይላል አላህ። ለዚህ ነው وكل إنسان ألزمناه طائره صحف أعماله መዝገቡን አንገቱ ላይ እናንጠለጥልታለን። اقرأ كتابك ምንም ምስክር አያስፈልግህም፣ መጽሐፍህን አንብብ እንለዋለን። كفى بنفسك اليوم عليك حسيبا። ስለዚህ ሙቶ መነሳት አለ ሲባል ዝም ብሎ እንዲያው ተራ ኑሮ በቃ እንቅልፍ ተኝተህ እንደምትነሳው ነገር አድርገህ አትቁጠረው። በፍጹም ገና ብዙ ነገሮችን ያጠቃልላል። ሚዛን የሚባል አለ። ይህ እኮ ነው فأما من ثقلت موازينه فهو في عيشة راضية። ሚዛኑ ያደፋለት ያሸነፈ መልካም ኑሮ ውስጥ ነው የሚኖረው። ከዚያ በኋላ سلام عليكم طبتم فادخلوها خالدين ነው የሚባሉት። فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا። ይህኛው ደሞስ أما من خفت موازينه فأمه هاوية። ማናት እናቱ? ማን ትሆናለች? እሳት ትሆናለች። ሃዊያ ምንድን ነው? نار حامية አለ አላህ። ሚዛን የሚባል አለ። ሚዛን ላይ መቅረብ አይቀርም። ምኑ ነው የሚመዘነው? ስራው ነው የሚመዘነው? ሰውየው ነው የሚመዘነው? እሱ ችግር የለውም። ሚዛን እንዳለ እወቅ ብቻ። ሚዛን አለ ብለህ ተቀበልና ስለ ሚዛኑ ተዘጋጅ። ከዚያ ሲራጥ ላይ ማለፍ አለ። ሲራጥ وإن منكم إلا واردها كان على ربك حتما مقضيا። ሁልህም በሲራጥ ላይ ማለፍ አይቀርም። አስተላለፍ ግን በጣም የተለያየ ነው። አንዱ كالبرق الخاطف የሚሄድ አለ።
አንዱ ደግሞ ወዲያ ወዲህ እየተዘናበለ እየወደቀ እየተነሳ የሚያልፍ አለ። ኧረ የማያልፍ አለ የሚወድቅ። እስሩ ምን አለ? አሲራጥ ዓላ መትኒ ጀሀነም እኮ ነው ያለው። በጀሀነም ላይ ነው የተዘረጋው። ስለዚህ ወደቀ ማለት ጀሀነም ላይ ገባ ማለት ነው። በሙቶ መነሳት ጉዳይ ላይ አመንኩኝ ሲባል በጣም እነዚህን ሁሉ ያጠቃለለ ነው መሆን ያለበት። እነዚህን እመን ነው የምንለው። እነዚህ ቂያማ ቀን የሚባለው ነገር ለመምጣት ምንድን ነው ምልክቱ? ምን ተጨባጭ ነገር አለ ወይ? አዎ፣ ማት የቂያማ ቀን መምጣት ምልክቶች በጣም ብዙ ናቸው። ጥቃቅንና ግዙፍ ተብለው ይለያሉ። ግዝፈት ያላቸው ትላልቅ ምልክቶች ቂያማው ሊደርስ ሲል ዓለም ልትፈራርስ ስትል ነው የሚከሰቱት። ጥቃቅን የቂያማ ቀን ምልክቶች ግን በየጊዜው ይታያሉ። እንግዲህ የቂያማ ቀን ምልክቶችን ለሶስት መክፈል ይቻላል። አንደኛ ያለፉ ምልክቶች ታይተው ያለፉ፣ ሁለተኛው አሁን እየሆኑ ያሉት በየቀኑ የምናያቸው ነገሮች፣ ሶስተኛው ደግሞ የቂያማ ቀን ምልክትን ወደፊት ሊመጣ የሚችሉት ነገሮችን ብሎ መክፈል ይቻላል። እዚህ አይታችሁ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ቂያማ ከፊት ለፊቷ 10 ታላላቅ ነገሮችን ሳታዩ አትከሰትም። ከነዚህም ጭስን፣ ደጃልን፣ ላሟን፣ ፀሐይ በምዕራብ መውጣቷን፣ የመርየም ልጅ ነቢዩ የኢሳ መውረድን፣ የእጁጅና መእጁጅ መውጣትን፣ ሶስት የመሬት ስምጠትን ማለትም አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ ደግሞ በአረቡ ደሴት የሚከሰቱትን የመሬት ስምጠቶች፣ የመጨረሻው ከየመን ተነሳ ሰዎችን ወደ መሰብሰቢያቸው የምትነዳው እሳት በሚል ነቢዩ ሰለላሁ ዐለይሂ ወሰለም 10 በአንድ ሐዲሳቸው ይነገሩናሉ። እነዚህ የትንሣኤ ቀን ከመከሰቱ በፊት የሚሆኑ በጣም ትላልቅ ግዝፈቶች ናቸው። አንዷም ከዚህ በፊት የሆነ የለም። ዱኻኑ ላይ ነው ያለው ክርክር። ዱኻኑ ተከስቷል አልተከሰተም ነው። ሁሉም አልተከሰተም፣ ገና ወደፊት የሚሆን ነው በሚል ማጠቃለል ይቻላል። ስለዚህ ካለፉት እንትኖች መካከል ምንድን ናቸው ያለፉት ተአምሮች ወይ እንትን ያለፉት ምልክቶች የሚባሉት? ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም መምጣታቸው የቂያማ ቀን ምልክት ነው። ለምን? እሳቸው የሚላኩት መጨረሻ እንደሆነ ሙበሽረን ቢረሱልን የእቲ ሚን ባዕዲ እስሙሁ አሕመድ ብለው ዒሳ አሕመድ የሚባል ነቢይ እንደሚመጣ ከኔ ኋላ ይመጣል ብሎ ያበሰረ ሲላቸው ዒሳን የመጨረሻ ነቢይ እንደሆኑ፣ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላህ ወኻተመ ነቢይን፣ ኻተም ናቸው ማለት ከዚህ በኋላ የዓለም ፍጻሜ ነው የሚጠበቀው ማለትን ይጠቁማል። በርቀትም ቢሆን ቡዒስቱ አነ ወሳዓቱ ከሃተይን፣ እኔና ቂያማ ይህን ያህል ነው ልዩነት ያለን። የዚችን ያህል ማለት ይሁን ይህን ክፍተቱን ይሁን ምንም ሁለቱም አንድ ነው። ቡዒስቱ አነ ወሳዓቱ ከሃተይን የረሱል ዓለይሂ ሰላቱ ወሰላም መምጣት አንዱ እሱ ነው። ሁለተኛው ቤተል መቅዲስ በሙስሊሞች እጅ መግባት የቂያማ ቀን ምልክት ነው። ይሄ አልፏል። ዑመር ብን ኸጣብ በኺላፈቲ ዑመር ብን ኸጣብ ጊዜ ቤተል መቅዲስን ሄደው ተረክበው ወሙስሊሙ ስር አርገዋል። ዑስማን ብን ዓፋን ኸሊፋው መገደል ምልክት ከቂያማ ቀን ምልክቶች አንዱ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጠቆሙበት ሐዲስ አላቸው። በሙስሊሞች መካከል የተከሰቱት የእርስ በርስ ጦርነትም ከቂያማ ቀን ምልክቶች ናቸው። በየጊዜው ነብይ ነን እያሉ የሚነሱ አጭበርባሪ፣ ቀጣፊ ነብይ ነኝ የሚሉ ሴትም ወንድም መምጣታቸውም እንደሚመጡ የተናገሩትም አንዱ እሱ ነው። ገንዘብ በጣም መብዛትና የመሬት መንቀጥቀጥ አንዳንድ ጊዜ መስመጥ፣ እነዚህ መታየታቸው ካለፉት የቂያማ ቀን ምልክቶች የተወሰኑት ናቸው። በአሁኑ ሰዓት እየታዩ ያሉት ምን ናቸው? አሁን እየታዩ ያሉት በሆነ ጊዜ ማንም አይነካቸውም ተብለው የነበሩ ነገስታትና የነገስታት ቤተሰቦች ረክሰው እንኳን ለንግስና ለምንም ይበቃሉ ተብሎ ታስበው የማያውቁ ሰዎች ንግስና ላይ መምጣታቸው፣ በእምነት ላይ መጽናት እሳትን እንደመጨበጥ ሲከብድ፣ እምነትህን ጠንክረህ ለመያዝ ኢስላም ባለው ሙሉ በሙሉ ህይወትህን ለመምራት በቃ ፍም እሳትን በእጅህ ላይ አስቀምጦ መጽናትን ያህል እስከሚፈታተን ድረስ عضوا عليها بالنواجذ ያሉት ነው ረሱል ሰለላሁ ዐለይሂ ወሰለም። ሰዎች በመስጂድ ግንባታ ላይ ፉክክር ማብዛት፣ እዚያም ትልቅ መስጂድ ነው፣ እዚያም ከባድ መስጂድ ነው። እዚያም አሁን እንኳን አይታችሁ ከሆነ ኢትዮጵያ ውስጥ ራሱ ካያችሁት ሙስሊሙ ማህበረሰብ በሌሎች ከሚያደርጋቸው እንቅስቃሴዎች ጋር ሲነጻጸር መስጂድ ላይ ያለው ትኩረት፣ መስጂድ ግንባታ ላይ ያለው ልፋት፣ መስጂድ ሲሉት የሚያወጣው ገንዘብና ለመስጂድ የሚያደርገው ተሳትፎ በጣም ኃይለኛ ነው። ይሄ የቂያማ ቀን ምልክት ነው። አታርጉ ማለት አይደለም በነገራችን ላይ፣ ግን እንዲያው ይህ አይነት ስሜት ሰው ላይ መፈጠሩ ይሄ ነው። ለዚህ ነው እኮ ያን ያህል ለፍቶ የሰራበትን የጮህበትን መስጂድ ኮሚቴው ራሱ የሚሰግደው አምስተኛ ሶፍ ላይ ሆኖ ነው። በዚያ መስጂድ የታሰረ፣ የተፈታ፣ የተባረረ ምናምን ያለ ሁሉ እኮ ነው። ተሳክቶ መስጂዱ ሲሰራ በር ላይ ሆኖ ነው የሚሰግደው። አይጠቀምበትም ብዙ። ሱብሓነላህ፣ ለአላህ ስብሓነሁ ወተዓላ ዒባዳ የሚያደርጉ በእውቀት ላይ ብዙ የሌላቸው ቅያም ሌል፣ ሶመ ነሃር፣ ሶደቃ ምናምን ሲያደርጉ አዋቂዎች ግን አመፀኛ ይሆናሉ። ይሄ በጣም የሚገርም የሚደንቅ ነገር ነው። ይሄም ይከሰታል ተብሏል። እውቀት ያንሳል፣ ይጠፋል። ቅለት ልዕልም፣ ዙሁር ልጀህል፣ የመሀይምነት መስፋፋት፣ ዝሙት በጣም ጎልቶ በይፋ መሄድ፣ አስካሪ መጠጦች እንደ ልብ መሰራጨታቸው፣ የወንድ ቁጥር ማነስና የሴት ልጆች መብዛት፣ አማና የሚባል ነገር በሰዎች ዘንድ መጥፋት ከቂያማ ቀን ምልክቶች አንዱ ነው። አሁን ይሄ በየአካባቢያችን በየሰፈራችን የምናየውና የምናየው ነው፣ የምንታዘበው ነው። ለወደፊት ይመጣሉ ተብለው የሚጠበቁ ምልክቶች እነዚህ አስሮቹ ዋናዎች ናቸው። እነሱ በዋነኝነት ከሚታዩ አንደኛው ነው። ግን በእነዚህ ሐዲሶች ብቻ የተጠቀሱት ብቻ በቂዎች አይደሉም። በተለይ የደጃል መምጣት በጣም ፈታኝ ነው። የደጃል ወቅት በጊዜው ሲፈጠር የሚከሰቱት ፈተናዎች በጣም ከባዶች ናቸው። አላህ ስብሓነሁ ወተዓላ ሰዎች የትኛው ነው ጠንካራ አማኙ፣ የትኛው ነው ደካማውን እንዲያውቁ ደጃል ብዙ ነገሮችን የሚያሰስቱ፣ ሰዎቹን የሚያወናብዱ ነገሮች ያደርጋል። ደጃል ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ ቀደምት ነቢያቶች ራሱ እያስጠነቀቁ ደጃል የሚባል እርጉም ሰው አለ ተጠንቀቁት እያሉ ሲያስተምሩት የነበረ፣ ሲያስጠነቀቁበት የነበረ ሰው ነው። እና ደጃል መቼ ነው የሚመጣው? ሲመጣ ምንድን ነው ምልክቱ? መዓት ነገሮች አሉ። እሱን እንግዲህ በሰፊው መጽሐፍቶችን እያያችሁ ራሳችሁን እንድታዳብሩ አደራ ለማለት ነው። የተጻፉ ጽሁፎችም አሉ። የእጁጅና መእጁጅ የሚባሉ ኸልቆችም ይመጣሉ ብለዋል። ይሄ የሶስቱ የመሬት ስምጠትን በተመለከተ በምዕራቡ እንግዲህ መዲና ሆነው ነው ነቢ ስ ሰለም የሚናገሩት። ከመዲና በስተ ምዕራብ፣ ከመዲና በስተ ምስራቅ፣ ከዚያ በኋላ ደግሞ መካከል خسف بالمشرق وخسف بالمغرب وخسف بالجزيرة العربية እንደዚህ ነው የሚለው። ስለዚህ እነዚህ ስምጠቶች አሁን ተከስተዋል። ኧረ ይሄ ተራ ስምጠት አይደለም። ስምጠቱ እኮ ቢያንስ 200 ሚሊዮን፣ 300 ሚሊዮን ህዝብ የሚያልቅበት ሊሆን ይችላል እኮ። አራት ሀገሮች፣ አምስት ሀገሮች እንዳለ በአንድ ላይ የሚገቡበት ሊሆን ይችላል። ወደ መሬት የሚገቡበት ማንም ምንም ሳያረጋቸው ማለት ነው። እና የቂያማ ቀንን፣ ተንሳኤን ቀን፣ የሙቶ መነሳትን ቀን አመነ ማለት እነዚህና መሰሎችን አብረን ስናያቸው ነው ለማለት ነው። ጀዛኩም ላሁ ኸይር ወባረከ ላሁ ፊኩም ወፈቀኒ ላሁ ወኢያኩም ሊማ ዩሒቡ ወየርዳህ። ጠንክሩ ኢንሻአላህ። ወንድሞቻችሁ እህቶቻችሁ ሁሉም በትምህርቱ ላይ እንዲሳተፉ፣ ዋትሳፕ የሚጠቀሙ፣ ቴሌግራም የሚጠቀሙ ሁሉ ወንድምና እህቶች ይሄ ትምህርት እንዲደርሳቸው፣ ሌሎችም ትምህርቶች እንዲደርሷቸው እንድትረዱን አደራ እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።